ኢትዮጵያ ሉዓላዊነቷን በደምና በአጥንት አጽንተው ያኖሩ የጀግኖች ሀገር ናት። የግዛት አንድነቷንና ነጻነቷን አስጠብቃ ቅኝ ገዢዎችና ወራሪዎችን አሳፍራ በነጻነት የኖረች ሀገር ናት። ነገር ግን ሉዓላዊነትን ዳር ድንበርን በማስከበር የግዛት አንድነትን በመጠበቅ ብቻ የሚረጋገጥ ጉዳይ አይደለም። የራሱን ችግርና ፈተናዎች በራሱ መሻገር የሚችል አቅም ያልፈጠረ፣ የዓመት ልብሱን የዕለት ጉርሱን በራሱ ያላሟላ፣ ከቴክኖሎጂና ልዩ ልዩ ምርቶች ጥገኝነት ያልተላቀቀ ሀገር ሉዓላዊነቷ በአስተማማኝ ሁኔታ እንዳረጋገጠ ሀገር ሊወሰድ አይችልም። ኢትዮጵያ በዚህ ረገድ ያሉባትን የሉዓላዊነት ፈተናዎች በብቃት ለመሻገር ሰፋፊ ስራዎችን ጀምራለች። ለዘመናት የዘለቁ የሕዝቡን የመልካም አስተዳደርና የዲሞክራሲያዊ ስርዓት ግንባታ ጥያቄዎች ዘላቂ ሰላምና የምግብ ሉዓላዊነትን በማረጋገጥ ሀገራዊ ብልጽግናን እውን የማድረግ ተጋድሎ ላይ ትገኛለች። ፍጆታውን ያላመረተ ሀገር በሚያመርቱለት እግር ስር መንበርከኩ አይቀርም። በምግብ ራስን አለመቻል አንገት የሚያስደፋና የሀገር ሉዓላዊነትን የሚሸረሽር ነው። ከዚህ በመነሳት ኢትዮጵያ በምግብ ራሷን እንድትችል ባለፉት ጥቂት የለውጥ ዓመታት ብዙ ስኬቶችን አስመዝግበናል። በግብርናው ዘርፍ በተከተልነው ዘርፈ ብዙ ለውጥ ከስንዴ ሸማችነት ወደ ውጭ ገበያ አቅራቢነት ተሸጋግረናል። በአረንጓዴ አሻራ ንቅናቄያችን ምግብ፣ ውበትና ደን የተከልን ዓለም አቀፍ እውቅናን አግኝተናል። በሌማት ትሩፋት ምግባችንን በጓሯችን እያመረትን አዳዲስ ልምዶችን አዳብረናል። በኢትዮጵያ ታምርት ንቅናቄ በርካታ የኢንዱስትሪ ምርቶች በሀገር ውስጥ ከመተካት አልፈን ለውጭ ገበያ ማቅረብ ጀምረናል። ኢትዮጵያ የምትገኝበት ጂኦፖለቲካዊ ቀጠና የሚያስከትላቸውን ዓለም አቀፋዊና አካባቢ ጫናዎች በመቋቋም በርካታ ስኬቶችን በማስመዝገብ ሁለንተናዊ ሉዓላዊነትን ለማረጋገጥ በስፋት እየተሰሩ ነው። የሉዓላዊነታችን መከታ የሆነው የጸጥታ ኃይሎች በምድር፣ በአየር፣ በውሃ አካላትና በሳይበር ግንባሮች ኢትዮጵያን ከውስጥም ከውጭም እየጠበቁ ነው። እስከ ሙሉ ነጻነቷ የተቀበሏትን ሀገር በላቀና የተሟላ ነጻነት ለመጪው ትውልድ ለማውረስ ያለመሰሰት እየሰሩ ይገኛል። በሀገራችን የተለያዩ አካባቢዎች እየተስተዋሉ የቆዩ ግጭቶች ለውጭ ጠላት አጋላጭ ነበሩ። የሕዝባችን ሰላም የሀገራችን ሉዓላዊነት በዘላቂነት ለማረጋገጥ በወሰነው ቁርጠኛ አቋም ግጭቱን በሰላማዊ መንገድ እንዲቋጭ ተደርጓል። የቀሩ ውስጣዊ ልዩነቶችና ግጭቶችን አሁንም በንግግር፣ በሀገራዊ ምክክር፣ በኖሩ እሴቶቻችን ታግዘን ለመፍታት ጥረት በማድረግ ላይ እንገኛለን። ከእነዚህ ጥረቶቻችን ውጭ የሚያጋጥሙ ደግሞ በሕዝባችን ትብብርና የጸጥታ ኃይሎች ብርታት የሕግ የበላይነት እያረጋገጥን እንሄዳለን። ጳጉሜ 3 ሉዓላዊነት ቀን ተብሎ ህብር ለሁለንተናዊ ሉዓላዊነት በሚል መሪ መልእክት ሲከበር ሉዓላዊነታችንን በሁለንተናዊ መልኩ ለማረጋገጥ ዛሬም እንደወትሮው ቁርጠኛ መሆናችንን በጋራ ለመግለጽ የምንችልበት እድል ለመፍጠር ነው። በአዲሱ ዓመት ባለፉት የለውጥ ዓመታት የተጀመሩ ትልሞችን በላቀ ደረጃ እንዲሳኩ የሉዓላዊነታችንና የህልውናችን ጉዳይ አድርገን እንድንረባረብ ቀኑ ቃላችንን የምናድስበት፣ ለበለጠ ድል የምንዘጋጅበት ቀን ሆኖ እንዲከበር ነው። መጪው አዲስ ዓመትም የኢትዮጵያ ሉዓላዊነት በሁሉም መስክ ለማረጋገጥ ሁላችንም የየድርሻችንን አስተዋጽኦ የምናበረክትበት የሰላም፣ የደስታ፣ የስኬትና የብልጽግና እንዲሆንልን እንሰራለን። መላው ኢትዮጵያውያን እንኳን ለጳጉሜ 3 የሉዓላዊነት ቀን በሰላም አድረሳችሁ። የመንግስት ኮሙኒኬሽን አገልግሎት።